ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። በጸሎት ነው የምንጀምረው። እንጸልያለን። እግዚአብሔር በቃሉ እንዲናገረን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። ሞት የመሰለውን ጨለማ በሰላም አሳድረህን በዚች ማለዳ ስምህ እንድንጠራ ዕድማችን ላይ ዕድሜ ቀጥለንን ጊዜ ስለሰጠህን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት እግዚአብሔር ሆይ ቃል እንዳንሰማ አየሩን ሊዘጉ የሚሞክሩ፣ እግዚአብሔር ሆይ ድንዛዜ ሊያሰራጩ የተዘጋጁ፣ እግዚአብሔር ሆይ በአየር የተመደቡ በዚህ ሰዓት በዙሪያችን ላይ ያሉ ክፉ መናፍስቶች በዚህ ሰዓት ዕቅዶቻቸው እንዲፈርስ በኢየሱስ ስም ጸልየናል። በዚህ ሰዓት ቅዱሱ መንፈስ ስፍራ እንዲረከብ፣ እግዚአብሔር ቅዱሱ መንፈስ ያለበት እግዚአብሔር አምላክና አባት ሆይ ያንተ ጥበቃ አለ። እባክህ ቅዱሱ መንፈስ እንዳይለየን፣ ቅዱሱ መንፈስ በመካከላችን እንዲገኝ። ያንተ ጥበቃ ያለበት ጨለማ የለም። ያንተ ጥበቃ ያለበት እግዚአብሔር ብርሃን ነው። እባክህ ብርሃን ያለበት ጨለማ ስለሌለ በዚህ ሰዓት ፕሮግራማችን ላይ ጣልቃ አንተ እንድትገባ እግዚአብሔር ሆይ አምላኬ ሆይ ከዚች ደቂቃ ጀምሮ አየሩን ሊዘጉ የሚሞክሩ በኢየሱስ ክርስቶስ ስም ሐሳቦቻቸው እቅዶቻቸው በኢየሱስ ስም የፈረሰ ይሁን። በቃል ተናገረን፣ እንሰማሃለን። እግዚአብሔር ሆይ ተናጋሪ አንተ ብቻ ሁን። ተናጋሪ እግዚአብሔር ሆይ አምላኬ ሆይ ለእያንዳንዳችን አንተ ሁን። እግዚአብሔር ሆይ ስጋ ሐሳብ አይቅደም። በስጋ ያዘጋጀነው ዝግጅት አይቅረብ። ቅዱሱ መንፈስ ይቅደም። እግዚአብሔር በሚገባን ቋንቋ ቃል ንገረን፣ እንሰማሃለንና ልባችንና ሐሳባችን እግዚአብሔር ሆይ አንድ አድርግ። በዚህ ሰዓት ተረጋግተን ቅዱሱ ቃል እንድንሰማ እርዳን፣ አግዘን። ድንዛዜ ይዞ የሚመጡ እንቅልፍን ሊጥሉ የተዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀው በግራ በቀኝ የተመደቡ ለሴት ልጆች በወንድ ልጆች ላይ እግዚአብሔር በዚህ ሰዓት በዚች ስፍራ ላይ ብቻ ሳይሆን ቃል የሚነገርበት ስፍራ ሁሉ ሊዋጉ የተዘጋጁ የሚወረውሩት ፍላጾቻቸው በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ሐሳባቸው የከሸፈ ይሁን። በነጻነት ትውልድ ቃል እንድንሰማ ጸጋህ አብዛልን። ስለሰማህን ክብር ላንተ ይሁን። የታሰሩት እንዲፈቱ እግዚአብሔር ሆይ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ ኢየሱስ ስም ጸልየናል። ስለሰማህን ክብር ላንተ ይሁን። በዚህ ሰዓት በዚች ደቂቃም ጌትነትን ላመኑ፣ አምላክነትን ላመኑ፣ ቃል ለመስማት የፈለጉ እየሰሙ እግዚአብሔር ሆይ የሚታመሙትን ከዚች ደቂቃ ጀምሮ ትልቅ ለውጥ ማየት እንዲጀምሩ፣ እግዚአብሔር ሆይ በኮቪድ በሽታ የሚታመሙ እንዲፈወሱ፣ በኩላሊት በሽታ የሚታመሙ፣ በስኳር በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ አጠቃላይ ዶክተር ነግሯቸው ስም ሰጥቶ እግዚአብሔር ሆይ አምላክ ሆይ መርምሮ ያልደረሱት በሽታ ስር ሰዶ እግዚአብሔር ሆይ እየሄደ እግዚአብሔር ሆይ የሚያማቸው በሽታ ከዚች ደቂቃ ጀምሮ እግዚአብሔር ሆይ ያንተን ቃል ሲሰሙ ድንገተኛ መቀየር እንድትቀይራቸው፣ ድንገተኛ መፈወስ ከአንተ ዘንድ ትእዛዝ እንዲወጣላቸው በኢየሱስ ስም ጸልየናል። በዚህ ሰዓት ጸልየናል። ጌታ ሆይ ተረጋግቶ እንዲሰሙ እንድትረዳቸው፣ በማንኛውም በሽታ ላይ የሚሰቃዩ እንዲፈወሱ፣ በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙ ለመስማት እየፈለጉ እግዚአብሔር መስማት ያልቻሉ እንዲሰሙ፣ በሽታ እንዲወገድ፣ ሰላም እንዲመጣላቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። እግዚአብሔር በመካከላችን የወደድከውን አድርግ። ተናጋሪ አንተ ሁን። ስለሰማህን ከፍ በል። ይህ ዕድል ስለሰጠህን ከፍ በል። ኢየሱስ ስም ስትል ልመናችን ስማልን። አሜን። በእግዚአብሔር ፊት ሁሉም ነገር አስቀምጠናል። አሁን ቀጥታ የሚያውከን ሊያውክ የተዘጋጀ ሁሉ ጠላት አፍሯል። በአየር ላይ ያለው አፍሯል። ስለዚህ እኛ ቀጥታ የእግዚአብሔር መገኘት በመካከላችን አለ። የእግዚአብሔር መንፈስ አለ፣ ህሊናው አለ። ጌታን በጋራ እስቲ ደስ እያለን፣ እስቲ ደስ እያለን ጌታ እናመልካለን። ለዚች ደቂቃ ያደረስከኝ አንተ ጌታ ሆይ ከፍ በል በሉ እስቲ። ብዙዎቹ በመኝታ ላይ ቀርቷል እኮ። ብዙዎቹ እኮ ወገኖቼ በዚህ ሰዓት ጤንነቶቻቸው ይዞ አልተነሱም። አንቺ ግን ጤንነትሽን ይዘሽ ተነስተሻል። እኔ ተነስቻለሁ፣ አንተ ተነስተሃል። ለዚህ ጌታ እልልታ ጭብጨባ ያስፈልገዋል። ሟርተኛ እያየ ደጋሚ እያየ ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል።
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ከሞት ያስመልጣል። በእውነት ለሚመኩ፣ በእውነት ለሚከተሉ እሱ ከጭንቅ ያወጣል፣ ከመከራ ያወጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ነው ለሚሉ፣ በውስጣቸው ጌታ አድርጎ ላነገሱ ከችግሮቻቸው ያስመልጣል ዘንድሮ። ሃሌሉያ። ስለዚህ በአንድ ዝማሬ በጋራ ደስ እያለን ሃሌሉያ እያለን፣ ጠላት እየተቃጠለ፣ ሟርተኛ እያየ፣ ደጋሚ እያየ፣ ዘንድሮ አይሻገሩም የሚሉት እያየ፣ ሟርተኛ ደጋሚ ሲጠነቁልብህ ወንድም አንተ አትመለከትም እኮ። በዚህ ሰዓት ከዛ ሁሉ ያስመለጠን እግዚአብሔር ነው። ከፍ ይበል እሱ። በዙፋኑ ላይ ያለው አምላክ፣ የእግዚአብሔር ዓይኖች በሁሉም ስፍራ ላይ አለ። ዛሬ እግዚአብሔር በመካከላችን አለ። መዝሙረ ዳዊት 34 ቁጥር 34 ከቁጥር 7 ላይ እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል የተባለ መልአክ እዚህ ስፍራ ላይ እንዲሰፍን፣ እግዚአብሔር ስም የሚጠራበት ስፍራ ሁሉ እንዲሰፍን፣ ጠላት እንዲያፍር፣ ወንጌል በነፃነት እንዲሰበክ፣ ምንም ያለ ችግር ያለ መከራ በእውነት እንዲሰበክ እግዚአብሔር አምላክ ያዛቸዋል። ይመጣሉ አሉም ደግሞ። ክብር ለአምላካችን ለእግዚአብሔር ይሁን። ደስ እያለን እናመልካለን። ሃሌሉያ! ይሄ ዕድል የሰጠን ጌታ ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለአንቺ ዕድል ለሰጠ ጌታ፣ ለእኔ ዕድል ለሰጠ ጌታ ይሁንለት። በዚህ ሰዓት ወገኖቼ ብዙዎቹ እኮ ሰላም የማይሰጠው፣ እረፍት የማይሰጠውን ነገር እየተከተሉ ይገኛሉ። አንተና እኔ ታዲያ በእሱ ተመርጠን በሕይወት ኖረን ስሙን ለመጥራት እስከቻለን ድረስ ጌታ ማመስገን ምንድን ነው የሚከለክለን? በአንድ ዝማሬ እናመልካለን። እስቲ ጌታን።
ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ ሁሉ ሰላም ነው።
ሰላም ነው የሚል ያመልክ እስቲ። ደህና ነው የሚል ያመልክ እስቲ። ሁሉ በጎ ነው በል እስቲ። በችግር ውስጥ ብትኖርም ድንገት መቀየር ይሆናል። ድንገት ለውጥ ይመጣል። እመን። ሰላም ሰላም፣ እንደዛ ስንል ሰላም ይመጣል።
እጅ ወዳጆ ልቤ እንዳይሰጋ
ክብር ይሁንለት። ሰላም ሰላም ነው።
እጅ ወዳጆ ልቤ እንዳይሰጋ
ክብር ይሁንለት። ለዚህ ጌታ እልልታ ጭብጨባ ይሁንለት። ሃሌሉያ! እናመሰግነዋለን። ክብር ይሁንለት። ሃሌሉያ! ክብር ይሁንልህ። እናመሰግነዋለን የረዳን ጌታ።
ጽፈዋለው በልቦናዬ እንዲሆን የሞገስ ዘውዴ ያንተ ሁሌ ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስረት። ጽፈዋለው በልቦናዬ እንዲሆን የሞገስ ዘውዴ ያንተ ሁሌ ቃል ነውና የእግሬ መብራት፣ መንገዴ የሚያቀናልኝ ባንተው ስረት።
ሃሌሉያ! ክብር ይሁንለት። ሃሌሉያ!
አቤቱ እንዳልፈራ መንገድ የሚነሳል
ትዝታዬ
መንገድ ኑሮ ተንሸራትቼ እንዳልገባ ማት ስንፍናን ተግቼ ኃጢአትን ሳልለምድ ሕይወቴ በድንገት እንዳያመልጥ
ትዝታዬ ቃል ይሁን
ስህተትን እንዳስተውላት
ትዝታዬ ቃል ይሁን
እንድሰወር ከስውር ኃጢአት
ትዝታዬ ቃል ይሁን
ጓደኞቼ በሳቅ ጨዋታ መስመር እንዳላልፍ እንዳልረሳ ጌታ
ትዝታዬ ቃል ይሁን
ጠፍሮ እንዳይዘኝ ቃል ፍርሃቱን ጊዜ እንዲያስብ
ትዝታዬ ቃል ይሁን
ቃል ይሁን ትዝታዬ፣ ቃል ይሁን፣ ቃል ይሁን ትዝታዬ፣ ቃል ይሁን።
ሃሌሉያ። እሰይ ክብር ይሁንልህ።
መጽናናት ሲያስፈልገኝ
ትዝታዬ ቃል ይሁን
መከራው ሲያሳድደኝ
ትዝታዬ ቃል ይሁን
እንዳልፈራ ልቤ እንዲረጋ በምክር እንድመራ
ትዝታዬ ቃል ይሁን
የዓለም ገመዶች ሲተበተቡብኝ አለቆች ተቀምጠው ሲያሙኝ
ቃል ይሁን
በአመፀኞች እንዳልቀና
ትዝታዬ ቃል ይሁን
የግፍ እንጀራ እንዳልበላ
ትዝታዬ ቃል ይሁን
ቤቴን ለመሙላት በከንፈሬ እንዳልወሰልት
ትዝታዬ ቃል ይሁን
ከክፋት ጎዳና በፈተና ሁሉ እንዲጸና
ትዝታዬ ቃል ይሁን
ቃል ይሁን
ትዝታዬ ቃል ይሁን
ቃል ይሁን
ትዝታዬ ቃል ይሁን።
እጽፈዋለሁ በልቦናዬ የሞገስ ዘውዴ ያንገት ድሪቤ ቃል ነውና
የልቤ መብራት
መንገዴ ይነገረልኝ
ሃሌሉያ። ሰይ ይወርቃል ዛሬ በእውነት ይወርቃል። ዓመታት ያንከራተተ ዘመናት ያስቆጠረ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ስም ይወርቃል ዛሬ እመን።
መንገድ ይነገረልኝ ባንተው ስር።
ሃሌሉያ ሃሌሉያ። ክብር ይሁንልህ የኔ ጌታ፣ ይህ ዕድል የሰጠህን ጌታ። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁን። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔርን ቃል የምናየው ትንቢተ ኢሳይያስ ላይ ምዕራፍ 40 ላይ ያለውን ቃል ነው የምናየው። ከቁጥር 27 ላይ ያለውን የከበረውን ያው የሆነውን የእግዚአብሔርን ቃል እናያለን። በኢየሱስ ክርስቶስ ስም አነባለሁ። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገድህ ከእግዚአብሔር ተሰውራለች፣ ፊትህ በአምላክህ ችላ ተባለች። ለምን ትላለህ? ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም። ለደከሙት ብርታትን ይሰጣል፣ ለላዙትም ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል። እግዚአብሔር ተስፋ የሚያደርጉ ግን ኃይላቸው ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። የምትደክመው ዛሬ ተስፋ ስለማታደርግ ነው። የምንደክመው ዛሬ እግዚአብሔርን ተስፋ ስለማናደርግ ብቻ እንደሆነ ልታቅ ይገባሃል። አታውቅምን? አታስተውልምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ እሱ ፈጣሪ ነው። አይታክትም፣ አይደክምም። ማስተዋሉም በማንም እሱ አይመረመርም። ፍርድ ችላ ተባለች ለምትል ማንነታችን እንደገና እንድንመረምር ሁለንተናችን እስቲ ከእግዚአብሔር ቃል ጋር ምን ያህል ተራርቀናል ወገኖቼ ማየት ያስፈልገናል። ስለዚህ ፍርድ ችላ ተብላለች ለምትሉ እግዚአብሔር ችላ አይልም። እሱ የዘላለም አምላክ ነው። በእውነት ለሚጠሩ፣ በመንፈስ ለሚጠሩ፣ በእውነትና በመንፈስ ለሚያመልኩ ከጭንቅ ሊያወጣ፣ ከመከራ ሊያወጣ፣ ከስቃይ ሊያስመልጥ እነሆ የተዘጋጀ አምላክ ነው። የቅርብ አምላክ ነው። የሩቅ አምላክ አይደለም። ዋ የምንተማመናቸው ሰዎች ለችግር ፈጥኖ እንዲመጡልን ወገኖችም የተለያየ በስልክም ልትጠሩ ትችላላችሁ፣ በአካልም ልትሄዱ ትችላላችሁ ለችግሮቻችን። ነገር ግን እኮ ወዲያውኑ ደቂቃ አይደለም፣ ሰኮንድ አይደለም፣ በእውነት ለሚጠሩ እሱ እኮ ቅርብ አምላክ ነው። አያችሁ፣ እሱን የሚፈሩ ኃይላቸው ያድሳሉ። በደንብ ይሁን። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። ዛሬ ኃይል ታድሳለህ በኢየሱስ ስም። ኃይል ታድሳለህ። ኃይል መታደስ ወገኖቼ እንደ ቀላል ነገር አድርጋችሁ አትመልከቱ። ሁለንተናችን እሱ ያድስ፣ በመንፈሱ ያድስ፣ ህሊኖቻችን ያድስ፣ አእምሮቻችን ያድስ፣ አካሄዳችን ያድስ፣ ንግግሮቻችን ያድስ። በእውነት ይገርማል፣ ይገርማል። አያችሁ። ስለዚህ ማስተዋሉ በማንም አይመረመርም። እላይ ምንድን ነው ያለው መሰላችሁ ወገኖችም? ፍርደ ችላ ተባለች ለምን ትላለህ? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። እውነተኛ ዳኝነት የሚሰጥ አምላክ ነው። በእውነትና በመንፈስ ስለማናመልክ በችልትነት ስለምንመላለስ ወገኖች ነገሮቻችን ሊዘገዩ ይችላሉ። ነገር ግን ዛሬ መስመር አዘጋጅ፣ ምረጥ፣ የምትመርጠውን ምረጥ ዛሬ። ነገር ግን ዛሬ ይኸውላችሁ እግዚአብሔርን ተስፋ የሚያደርጉ ግን አለ ኃይላቸውን ያድሳሉ። ኃይላቸውን ያድሳሉ፣ ይበረታሉ፣ አይደክሙም። ተስፋችን ይሄ ቃል ነው። የኔ ተስፋ ይሄ ቃል ነው የሚል ሁሉ አሜን ይበል፣ አሜን ይበል። ዛሬ አሜን ይበል። ሃሌሉያ ሃሌሉያ። ይህንን ቃል በእውነት ዛሬ ማንነታችን የምናይበት ነው። ኃይላቸውን ያድሳሉ አለ። ምን የሆኑት ነው ኃይላቸው የሚያድሱ? በእግዚአብሔር የሚተማመኑ፣ የሚደገፉ፣ ከአመፅ የራቁ፣ ከበደል የራቁ፣ በኃጢአት መንደር ውስጥ የማይገኙ፣ በዝሙት መንደር የማይገኙ፣ በሌብነት መንደር የማይገኙ፣ በዘረኝነት መንደር ውስጥ የማይገኙ፣ በመጎመጀት የዓለምን ነገር እየጎመጀ ዘመንን፣ ጊዜውን፣ ሰዓቱን ከማቃጠል አእምሮቻቸው ያሳመኑ፣ ዋ ያሳመኑ፣ እረፍ አንተ አእምሮ የሚል ህሊና እረፍ፣ እግዚአብሔርን ፍራ የሚል ሰው እሱ ኃይሉን ያድሳል ዛሬ በኢየሱስ ስም። ይህንን ቪዲዮ የምታይ አንተ አሜን በል። አሜን ስትል ይሆንልሃል። ቀንበርህን በእውነት ዘመናት ያስቆጠረ ችግርህን ዛሬ የናዝሬቱ ኢየሱስ ይደርስሃል፣ ወደ ቤትሽ ይመጣል። ሃሌሉያ ይመጣል። እመን። ዛሬ ኃይልህን በእውነት ጠላት የነጠቀው ነገር ዛሬ እግዚአብሔር ይመልሳል። ጠላት የነጠቀውን ሰላማችን ይመልሳል። ጠላት የነጠቀውን በእውነት ከሰው በታች ያደረገኝ ያደረገሽ ያደረገን ዛሬ ያፍራል። እመን። እግዚአብሔርን የሚፈሩ አያችሁ፣ እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። ኃይላቸውን ያድሳሉ። ዛሬ ኃይላችን በኢየሱስ ይታደስ። ኃይላችን ጌታ አንተ አድስ። አእምሮቻችን አንተ አድስ። ከምቀኝነት፣ ከሌብነት፣ ከዘረኝነት አውጣን። ጉቦ ከመቀበል አውጣን። አውቀናል ከማለት ሰውረን ጌታ ሆይ።
ጥበበኞችንን ከማለት ሰውረን ጌታ ሆይ፣ እንዳንወድቅ ጠብቀን ጌታ ሆይ። እኛ ጥበበኞች አይደለንም። እባክህ እባክህ አንተ የዘላለም አምላክ ነህ። እግዚአብሔር ሆይ እባክህ አባባ በዚህ ሰዓት አንተ ብቻ ጌታ ነህ። አንተ ብቻ የበላይ ነህ። ሃሌሉያ። ስለዚህ ኃይላቸው ያድሳሉ አለ ዛሬ ቃሉ እንደዛ ነው የምለው። ይኸውላችሁ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገድ ከእግዚአብሔር ተሰውራለች፣ ፍርድህ በአምላኬ ችላ ተባለች። ለምን ትላለህ? ለምን ትላለህ? ይኸውላችሁ አታውቅምን? አታውቅምን? አየህ፣ አታውቅምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከሙት ብርታትን ይሰጣል፣ ለላዙትም ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል የከበረ ቃል። ዛሬ ለእኔና ለእናንተ ነው ይሄ ቃል የመጣ ራሳችን እንድናይ። በእውነት እየደከምክ ያለው በዓለም ውስጥ ስላለ ነው። እመን፣ ይህንን እመን፣ እንመን። እየደከመን ያለ ነው በኃጢአት ውስጥ እየተጨማለቀን ስላለ ነው። ውሳኔ ስላልወሰነን ነው። ዛሬ እግዚአብሔር የዘላለም አምላክ ነው። ለአንቺ ችግር፣ ለአንተ መከራ፣ ለእኔ ችግር የሚሰማ አምላክ ነው የምናመልከው። የናዝሬቱ ኢየሱስ፣ የነገስታት ንጉሥ፣ የጌቶች ጌታ። በእውነት እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ለምን ፍርድ እንደዚህ ሆነ ትላለህ? እኛ ከኛ ነው የሚጎለው ማለት ነው። ተመልከት፣ እዚሁ መልስ ሰጠን እኮ፣ መልስ ሰጠን እኮ ወገኖች፣ መልስ ሰጠን። ይኸው እግዚአብሔርን ተስፋ የሚያደርጉ ግን አለ ኃይላቸውን ያድሳሉ አለ። ዛሬ እግዚአብሔርን ተስፋ በማድረግ ኃይልህ እንዲታደስ የምትፈልግ ትውልድ መጨረሻ ላይ አንድ ላይ ሆነን እንጸልያለን። እንድትዘጋጁ እጋብዛችኋለሁ። ስለዚህ የእግዚአብሔር ቃል እንደዛ ስል ማንነታችን እኒህ ኃይላችን የሚታደሰው ወገኖች የእግዚአብሔርን ቃል ስናይ እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ለምን እንድትላለ? ለምንስ እንድትናገራለ? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ማስተዋሉ በማንም አይመረመርም። Wow! በማንም አይመረመርም። በማንም ሰው አይመረምር። እሱ አምላክ ነው። ስለዚህ በእውነትና በመንፈስ ለሚጠሩ ይኸው እንደዚህ እንደዚህ ነው የሚሆነው፣ እንደዚህ ነው መልስ የሚመልሰው የሚለውን ሐሳብ በሚገባን ቋንቋ ቃሉ ያስረዳናል። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸው ያድሳሉ። ኃይላቸው ያድሳሉ። ዛሬ ኃይላችን እሱ ያድስ፣ እሱ ያድስ። መጥፎ አእምሮቻችን እግዚአብሔር በመንፈሱ ያድስ። ህሊኖቻችን እሱ በመንፈሱ ያድስ። በእውነት ዛሬ ፍርዴ ዘገየ ለምትል ፍርድ አልዘገየም። ምን ይዘገያል? አንተ ነው የዘገየ። ፈጥነ ያልመጣህ አንተን አንተ ነህ። ቃሉ እኮ ታማኝ ነው። ቃሉ ታማኝ እንደሆነ ማወቅ አለብህ። ቃሉ እውነት እንደሆነ ማወቅ አለብህ። በዚህ ስፍራ ላይ የተጻፈው እውነት እውነት እንደሆነ ማወቅ አለብህ። ኃይላቸው ያድሳል ስል ዛሬ እሱን የሚፈሩ ከኃጢአት እጆቻቸው እየሰበሰቡ ከዝሙት፣ ገንዘብ በመውደድ፣ ጉቦ ከመቀበል ወገኖች ከተለያየ ኃጢአት እጆቻቸው ለሰበሰቡ እግዚአብሔር ኃይላቸው ያድሳሉ ይላል። አንተ ከዛ ስላልወጣይ ነገረ ዘገየ ትላል። አልወጣህማ፣ ከዛ አልወጣህም። ዛሬ ኃይል እንዲታደስ ትፈልጋለህ። ማንኛውም ሱስ ዛሬ እግዚአብሔር ይነቅላል። እመን። ሃሌሉያ። በሱስ ውስጥ ያላችሁ፣ በጫት፣ በሲጃራ፣ በዝሙት፣ በተለያየ ኃጢአት ውስጥ ያላችሁ ለእናንተ የንስሐ ጊዜ አለ። በእግዚአብሔር ፊት የምንጸልይበት ጊዜ ነው። ይሄ የሰማነው ቃል እግዚአብሔር አምላክ ይባርክልን። ስለዚህ ቀጥታ ኃይላችንን የሚታደሰው ወገኖች አእምሮቻችን አረጋግተን እግዚአብሔር የዘላለም አምላክ እንደሆነን በማወቅ በእውነት በፊቱ በቅድስና እየተመላለሰን ወገኖች ኢየሱስን በእኛ ላይ የሚሰራውን ስራ እንድታዩ እንድናይ ከፈለገን በሱ መታመን፣ በሱ መደገፍ፣ በሱ መደገፍ፣ በሱ መታመን ማለት ወገኖች ከተለያየ እግዚአብሔር ከማይከብርበት አካባቢ መራቅ ነው። በአእምሮ መራቅ ነው። በተግባር ያለው ነገር ኃጢአትን ያለ መስራት ነው። እንደዛ የምታደርግ ከሆነ ኃይል ታድሳለህ። Wow፣ ንስር እኮ አይደክምም። አውቃል አይደል? አይደክምም። ሄዶ ሄዶ አይደክምም። ክርስቲያን ህይወት እንደዛ ዛሬ ይግባል። ስለዚህ ወገኖቼም አሁን ጌታ የምትቀበሉ እንደ ግል አዳኝ አድርጋችሁ ኢየሱስ ክርስቶስን ልትቀበሉ የወሰናችሁ ጌታዬ አደርጋለሁ፣ በመስቀል ላይ የሞተው ጌታ ጌታዬ ነው፣ ሞቱን ድል አድርጎ የተነሳ በአባቱ ቀኝ ተቀምጦ ያለው ጌታዬ ነው፣ እሱን እቀበላለሁ የምትሉ እንግዲህ ታሪካችሁ ወደሚቀይር ጌታ ንስሐ እንድትገቡ ጥሪ አስተላልፋለሁ። እናንተ ደግሞ እኔ የምለውን የንስሐ ጸሎት እንድትጸልዩ እጋብዛችኋለሁ። በመቀጠል በሆስፒታል በማንኛውም ስፍራ ላይ ሆናችሁ በእውነት የምትታመሙ በዚህ ሰዓት የምንጸልይበትን ጊዜ እግዚአብሔር አመቻችቷል። ያመቻቻል አይደለም፣ አመቻችቷል። እንጸልያለን። ምክንያቱም መዝሙረ ዳዊት ላይ የተጻፈው ቃል በተግባር እየሰራ ይገኛል። እኔጋ የኛ አካባቢ እየሰራ ይገኛል። የሌላውን ባናቅም፣ ነገር ግን ሌላውም እንደዛ እኮ ስሙን በሚጠሩት ዙሪያ ላይ እንደዛው ስሙ የሚጠራበት ዙሪያ ላይ ሁለት ሆነ አንድ ሆነ በሚሰበሰቡበት በዛ ስፍራ ላይ እገኛለሁ ያለው ጌታ ይመጣል። በመንፈሱ አማካይነት በእውነት በመካከላችን እንደሆነ አትጠራጠሩ። ምክንያቱም የምንለምነው ልመና ይቀበላል፣ ይሰማል። ስለዚህ መዝሙረ ዳዊት 34 ቁጥር 7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል የተባለው ቃል አስተውሉ። አሁን በመካከላችን እንዳሉ ይህንን ቪዲዮ በተግባር እየሰማችሁ እንዳለ የምትሰሙ፣ በእርጋታ የምትሰሙ፣ በእውነት በእርጋታ የምትጸልዩ፣ በእርጋታ መንገዶቻችሁ ከጥፋት መንገድ እመልሳለሁ ብላችሁ ስትወስኑ ጌታ ጣልቃ ይገባል። ሃሌሉያ! ይሄ ነው የሚያምነው እኔ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን ጌታ ይባረክ። ስለዚህ ቀጥታ የምናደርገው ይህንን ጌታ ልትቀበሉ የወሰናችሁ እኔ የምለውን ጸሎት ትጸልያላችሁ። ሌሎቹ ለጸሎት ከዚህ በኋላ ለምትታመሙት የምንጸልይበት ጊዜ ነው። እንድትዘጋጁ እጋብዛችኋለሁ። ቀጥታ ወገኖችን እንጸልይ። ውሃም ካለ እንድታዘጋጁ፣ የታመማችሁ እንድታዘጋጁ እጋብዛችኋለሁ። እንጸልይ። ለእናንተ እኔ የምለው በሉ ጌታ የምትቀበሉ። ከዛ ደግሞ ጌታንም በዚህ ሰዓት ለጸሎት እንድትዘጋጁ የሚያሳስባችሁ ጌታን እያገለገላችሁ በእውነት በጌታ ቤት ቆይታችሁ ዓለም አታልላ ወደ ኋላ ያላችሁ ወደ ዓለም ውስጥ የገባችሁም ካላችሁ ለእናንተም በጋራ የምንጸልይበት ጊዜ ይኖረናል። ስለዚህ እናንተም ደግሞ እንደ ቀድሞ ማገልገል እንድትጀምሩና ማምለክ እንድትጀምሩ እግዚአብሔር እንደሚረዳችሁ ኃይላችሁ እንደሚያድስ በሙሉ እምነት ወገኖቼ ሆኜ እናገራለሁ። ስለዚህ እንጸልይ። መጀመሪያ ግን ጌታ ለምትቀበሉ እንደ ግል አዳኝ አድርጌ እቀበላለሁ ኢየሱስን የምትሉ እኔ የምለውን ጸሎት የንስሐ ጸሎት እንጸልይ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን ስለ እኔ ኃጢአት እግዚአብሔር ወደ ምድር የላከውን በሱ በኩል ኃጢአት እንዲሰረዝ ብለህ የላከውን ሳላቅ ቆይቻለሁ። አሁን ግን ባወቅኩ ሰዓት እየተቀበልኩ እገኛለሁ። ልጅህን እንደ ግል አዳኝ አድርጌ እቀበላለሁ። የሞተውንም አምናለሁ። ሞቱን ድል አድርጎ የተነሳውን አምናለሁ። በልቤ አምናለሁ፣ በአፌ እመሰክራለሁ። ከዛሬ ጀምሮ ኃጢአትን ይቅር በለኝ። ሰይጣንን ዓለምን ክጃለሁ። ጌታ ሆይ ልጅህን ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ስለሰማኸኝ አመሰግናለሁ። ከእንግዲህ በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ እንድታስመልጠኝ እለምንሃለሁ። በዚህ ሰዓት በዚህ ደቂቃ ቀሪ ዘመኔ በቤት ይለቅ። ቀሪ ዘመኔ በቅድስና እየተመላለስኩ እንደ ቃል እንደ ፍቃድ እየሆንኩ እግዚአብሔር ሆይ እንዲያሳልፍ ጸጋ አብዛለኝ፣ አቅም ስጠኝ። ጠላት ወጥመድን ዘርግቶ ኃጢአትን ከሚያዘጋጀው ወጥመድ አስመልጠኝ። መገሰጽ እንድችል ጉልበቶቼ አበረታ። ልቤ በአንተ ቃል ላይ አጽና። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናችን ስማ፣ አሜን።
እግዚአብሔር ሰምቶታል። በእውነት በዚህ ሰዓት የጸለያችሁ፣ በእውነት እንደ ግል አዳኝ አድርጋችሁ የተቀበላችሁ እንኳን ጌታ ረዳችሁ። በሞኝነት የምታደርጉትን ነገር እሱ ያያል። ስለዚህ ቀጥታ የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡና ምክር እንድትወስዱ ጥሪን ያስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል በጌታ ቤት ኖራችሁ ወደ ላይ ያላችሁ፣ በጫትና በሲጃራ በተለያየ በዝሙት በማንኛውም ጠላት አታልሎ ወደ ላይ ያላችሁ ለእናንተ የምንጸልይበት ጊዜ ነው። እንጸልይ እስቲ ከእናንተ ጋር እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ ክብር ለአንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በፊት እንጸልያለን። በቤት እያገለገሉ የነበሩ ወደ ላይ ያሉትን እንድታስባቸው፣ በተለያየ ሱስ ተጠምዶ ሰይጣን አታልላቸው ወደ ላይ ላሉ ንስሐ እየገቡ ለሚገኙ ንስሐቸው እንድትቀበል ኢየሱስ ጸልናል። የደነደነውን ልባቸውን ከፍተ ለንስሐ ጊዜ ሰጥተ ይህንን ሰዓትና ጊዜ ሰጥታቸው እግዚአብሔር ንስሐ እንዲገቡ ስለፈቀድካቸው እናመሰግናለን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ብዙዎቹ አሉ ወደ ሞት ወደ ሲኦል እግዚአብሔር እየወረዱ ያሉ፣ እግዚአብሔር በዚህ ሰዓት ልባቸው የእነሱንም እንድትከፍት የንስሐ ጊዜ ሰጥታቸዋልና ልባቸው እንድትከፍት ንስሐ እንዲገቡ እንድትረዳቸው በኢየሱስ ጸልናል። በዚህ ሰዓት እጆቻቸው አንስቶ ዳግም ወደ አመፅ አልሄድም ብሎ የወሰኑ ከእንግዲህ አመልካለሁ ከእንግዲህ አገለግልሃለሁ ለሚሉ እንድታስባቸውና ኃጢአታቸው ይቅር እንድትል ዳግም ወደ አመፅ እንዳይገቡ ልባቸው በቃል እንድታጽና በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። ስላገዝክን እናመሰግናለን። በኢየሱስ ስም ስትል ልመናችን ስማለን። አሜን። እናንተ ሰዎች እንኳን ደስ አላችሁ። እግዚአብሔር እናንተንም ረድቷል። እንግዲህ የምታመልኩ አመልኩት፣ የምታገለግሉም እንዲሁ አገልግሉት አባተን አምላካችሁን። ስለዚህ ቀጥታ የምናደርገው አሁን በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ውሃ አዘጋጁ ብያለሁ። ብትችሉ ይህንን ውሃ ጠጡ፣ ጠጡ። እስቲ ትንሽ ሰዓት ጠጡ። ይህንን ውሃ የምትታመሙ ጠጡ፣ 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 ጠጡ። ድንቅ ነገር ያደርጋል እግዚአብሔር። ከውሃ ያለፈ ነገር ይሰራል። ስለዚህ ጠጡ እናንተ። የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። በዚህ ሰዓት በመዝሙረ ዳዊት ላይ የተጠቀሰው ነገር በዚህ ሰዓት መልአክ በመካከላችን ሰፍኖ ይገኛል። በእውነት ስሙ ስትጠራ ቀን ሆነ ማታ ማንኛውም ሰዓት የሆነ ስትጠሩ በእውነት በዛ ሰዓት ከእናንተ ጋር የእግዚአብሔር መንፈስ ይመጣል። እመኑ ይመጣል። እመኑ ይመጣል፣ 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 ይመጣል። ሃሌሉያ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። ቀጥታ ወደ ጸሎቱ ነው የምንሄደው። ውሃ ከጠጣችሁ እንጸልይ፣ በእግዚአብሔር ፊት እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የሰራዊት ጌታ አምላካችን እግዚአብሔር አብ አምላክ አባታችን ሆይ ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በፊት እንድንገኝ ስላገዝከን፣ እድማችን ላይ እድሜ ስለጨመርክ፣ ጠላት አትሻገሩም እያለ የጠላትን ሐሳብ ውድቅ አድርገ በሰላም በጤንነት ስም እንድንጠራ ስለፈቀድከን ከፍ በል። በዚህ ሰዓት በዚች ደቂቃ በፊት እንጸልያለን። እግዚአብሔር ሆይ በሆስፒታል በቤት ውስጥ ሆኖ የሚታመሙ እንድትጎበኛቸው በኢየሱስ ስም ጸልየናል። የሚታመሙትን ነፃ እንድታወጣቸው፣ በእምነት ይህንን ውሃ በእምነት ለጠጡ በውስጣቸው እግዚአብሔር ሆይ ችግር የሆነባቸው ነገር ደም ዝውውር ላስቸገራቸው ደም ዝውውር እግዚአብሔር ሆይ መስራት እንዲጀምር ኢየሱስ ክርስቶስ ስም ካንተ ዘንድ ምሕረት ለዛ ትውልድ እንዲመጣ ጸልየናል። በዚህ ሰዓት በዚች ደቂቃ ውሃ ሲጠጡ በኩላሊት በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲዳሰሱ በኢየሱስ ስም ጸልየናል። ዶክተሮች መርምሮ ያልደረሱት በሽታ እግዚአብሔር ስር ሰዶ እየሄደ ውስጣቸው እየጎዳ ያለው በሽታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ነፃ እንድታወጣቸው ጸልየናል። በጌታ በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ እንለምንሃለን። ኦ የአባተ መንፈስ እናከብራለን፣ እናመሰግንሃለን። በሁሉም ስፍራ የምትገኝ እግዚአብሔር ሆይ ከፍ በል። በዚህ ሰዓት በእምነት ሰላምን ፍለጋ እረፍትን ፍለጋ እግዚአብሔር ሆይ እባክህ ውስጥን ሰላም አድርግ። የሰላም እንቅልፍ እኮ ጌታ ሆይ አልተኛም ለሚሉ የሰላም እንቅልፍ ስጣቸው።
እባክህ ጌታ መንቀሳቀስ ላቃታቸው እንዲንቀሳቀሱ አንተ ፍቀዳቸው። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ጭንገፋ ይነሳ። ከዚህ ሰዓት ጀምሮ እግዚአብሔር ሆይ አምላክ ሆይ ያለማወቅ ከኛ ይገፈፍ። በኢየሱስ ክርስቶስም አእምሮቻችን መንፈስ ያድስ። በኢየሱስ ክርስቶስም ለሚታመሙ ያንተ ክብር ትገለጽ። በጌታ በኢየሱስ ስም ትገለጽ። በኢየሱስ ስም ዳግመኛ ወደ አመፅ ውስጥ አልገባም ብሎ ለወሰነና በቅድስና ለመመላለስ ጥረት ለማድረግ ራሱን ላሳመነ፣ ንስሐ ለገባ፣ በዚህ ሰዓት በእምነት ይህንን ውሃ ለጠጣ፣ ከማንኛውም ጭንቅ ከማንኛውም መከራ ጠላት የዘጋ ዶሴ ቢኖር እንዲከፈት፣ የጠላት ወሬ እግዚአብሔር በዚህ ሰዓት ጠላት እንዲያፍር እባክህ ለምነናል። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ በፊት እንለምናለን። እግዚአብሔር በብቸኝነት ኑሮ ውስጥ ለሚኖሩ ሴት ልጆች፣ ወንድ ልጆች የጋብቻችን ጊዜ አለፈ ለሚሉ በኢየሱስ ክርስቶስ ስም እንድትደርሳቸው ለምነናል። በኢየሱስ ክርስቶስ ስም ከብቸኝነት እንድታወጣቸው ለምነናል። አንተ ያልከው ትዳር፣ አንተ ያልከው ጓደኛ፣ ባል እንድትሰጣቸው በኢየሱስ ስም ጸልየናል። ይህንን ቪዲዮ ለሚከተሉ አሜን ስሉ ታሪካቸው እንድትቀይር በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ደግሞ ተጋብቶ ያሉትን ደግሞ ጠላት እግዚአብሔር ቤታቸው እየበተነ ሰላማቸው እየነጠቀ ያለው ጠላት እንዲያፍር፣ ለፍቺ እግዚአብሔር ትውልድን ወደ ፍቺ እያደረሰ ያለ የጠላት አሰራር ከዚች ሰዓት ጀምሮ ሀሳቦቻቸው ይፍረስ በኢየሱስ ክርስቶስም። በዚህ ሰዓት እግዚአብሔር ሆይ ብዙዎቹ በፍርድ ቤት ይንከራተታሉና ይቅርታ ከውስጣቸው ጠላት ነጥቋልና ፍቅራቸውን ነጥቋልና ፍቅራቸው እንድትመልስ፣ ጠላት የነጠቀውን እንድትመልስ፣ ሰላማቸው እንድትመልስ፣ ቀደም ሲል የነበረውን ፍቅራቸው እንድትመልስ፣ እንደገና እግዚአብሔር ኃይላቸው እንድታደስ፣ አቅም እንድትሰጣቸው፣ ጉልበት እንድትሰጣቸው፣ እግዚአብሔር ተስፋ እንድትሰጣቸው በኢየሱስ ስም ጸልየናል። አሜን ስሉ ለእነኚህ ትውልድ በኢየሱስ መዳን ይሁን። እንደገና እግዚአብሔር አድሳቸው፣ እንደገና ለውጣቸው፣ እንደገና እግዚአብሔር አእምሮቻቸው ሕሊኖቻቸው አድስ። እለምንሃለሁ አምላክ፣ እለምንሃለሁ አምላክ። በዚህ ሰዓት ጸልያለሁ፣ በፊት ጸልያለሁ። ስራ አጥቶ ለሚንከራተቱ አስባቸው። ቀን ሌሊት ለሚያስቡ ለስራ አስባቸው። በዚህ ሰዓት እግዚአብሔር በጤንነታችን ሰርተን እንበላለን፣ ስራ አጣን ለሚሉ እግዚአብሔር አንተ አዘጋጃቸው፣ አንተ ሰው አዘጋጃቸው። በኢየሱስ ክርስቶስም እግዚአብሔር በዚህ ሰዓት ጤንነት እያላቸው መስራት ላቃታቸው አስባቸው። ነገር ግን እግዚአብሔር በጤንነት ምክንያት የማይሰሩትን አስባቸው። በቤት ውስጥ በአልጋ ላይ ተንጠልጥሎ የሚቸገሩና እንቅስቃሴ እግዚአብሔር የማያደርጉ በቤት ውስጥ ጠላት አስሮ ቁጭ ያደረጋቸው ከዚህ ሰዓት ጀምሮ በውስጣቸው ያለው አጋንንት ጮሆ እንዲወጣ በኢየሱስ ስም አዘናል። ጮሆ እንዲወጣ በጌታ በኢየሱስ ስም አዘናል። ለዛ ሰው ሰላምን ስጠው። ለዛ ሰው አእምሮውን ሕሊናውን መልስ። እግዚአብሔር ሆይ ከዚች ሰዓት ጀምሮ አሜን ለሚለው በማንኛውም ጭንቅና መከራ ውስጥ ያሉትን ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ ስለ አገራችን እንጸልያለን። እግዚአብሔር ሆይ ስለ አገራችን እንጸልያለን። ሰላሙን አምጣ። በየክልሉ በየወረዳ ላይ ያለው ችግር አንተ ጣልቃ ግባ። ጦርነቱን አንተ አቁም። አንተ ማቆም ትችላለህ። አንተ ሰላም ሰላም ለአገራችን ታመጣለና ሰላምን አምጣልን። ስለምታመጣ ክብር ለአንተ ይሁን። ጦርነቱ ስለሚቆም እናመሰግንሃለን። ለአገራችን ሰላም ጊዜ ስለሚኖር ክብር ለአንተ ይሁን። የሚጣሉት አገራትን ስለምታስታርቅ ክብር ለአንተ ይሁን። በምሕረትና በይቅርታ ስለምትጎበኘን ከፍ በል። እዚህ ሰዓት ጠላት ወጥመድን ዘርግቶ እንዳይታረቁ የሚያደርግ የጠላት አሰራር ቢኖር በኢየሱስ ክርስቶስ ወጥመዱ የተነሳ ይሁን። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ትውልድ እግዚአብሔር ሆይ አንተ በማወቅ እንዳንሞላ፣ ያጠፉትን ይቅር እንዳንላቸው፣ በክፋት በልባችን ውስጥ እግዚአብሔር ሆይ ሰርቶ ያለፉትን ኃጢአት እያመጣ የሚከስ፣ ትውልድን የሚከስ፣ ነገስታትን የሚከስ ክፉ በኢየሱስ ክርስቶስም ከጥልቁ የተላከ አውሬ በኢየሱስ ክርስቶስም ወጥመዱ የተበጠሰ ይሁን። በሕዝቢ ላይ ያዘጋጀው ወጥመድ ይበጠስ። እንዳይታረቁ የሚዘረጋ ወጥመድ ይበጠስ። ቃል የሚለውን እንድንል እግዚአብሔር ትሑታን አድርገን፣ ምስኪኖች አድርገን፣ ምንም ማናቅ ሰዎች አድርገን እዛ እባክን እባክን በሞኝነት ካልሆነ እግዚአብሔር ሰማይ መንግስታትን ማየት አንችልም። ጸጋ አብዛልን። ለኃጢአት ጨካኞች አድርገን፣ አውቀናል ብለን እግዚአብሔር በጥበባችን እንዳንመካ ጠብቀን። እባክህ በዘረኝነት እንዳንመካ ጠብቀን። ስለሰማህን ከፍ በል፣ ስላገዝከን እናመሰግናለን። በዚህ ሰዓት አየሩን ሰዓት ተቆጣጥረ ለዚያ በቃን ከፍ በል። በዚህ ሰዓት እግዚአብሔር በፊት እንጸልያለን። እስከዚች ሰዓት ድረስ እስከዚች ደቂቃ ድረስ በመካከላችን ስላለ፣ መንፈሲ ስላለ፣ ያንተ ሕሊና ስላለ እናመሰግናለን። በዚህ ሰዓት እስከ መጨረሻ ድረስ ለተከታተሉ ባርካቸው፣ ዘመናቸው ባርክ፣ ሴት ልጆች ባርክ፣ ወንድ ልጆች ባርክ። ጊዜያቸው ሰጥቶ ለሚሰሙ፣ ሰዓታቸው ሰጥቶ ለሚሰሙ፣ አንተ በአንድ በሌላም እንደምትናገር ላመኑ እግዚአብሔር ጠላት የዘጋ ዶዛቸው ይከፈት። በኢየሱስ ክርስቶስም እቅዳቸው ይሳካ። በኢየሱስ ክርስቶስም ጤንነት ይስጣቸው። በመውጣት በመግባት ጠላት ከዘረጋ ወጥመድ አስመልጣቸው። በኢየሱስ ክርስቶስም ልጆቻቸውን ባርክ፣ ስራቸውን ባርክ። ጭንገፋ ከቤታቸው ይነሳ። ሰላም ጠላት ሰላም እንዳያገኙ እግዚአብሔር ሆይ በደስታ እንዳይንቀሳቀሱ ጠላት ከሚዘረጋው ወጥመድ ከቤተሰቦቻቸው አስመልጥ። ሰላም ቅዱሱ መንፈስ በቤታቸው ይረፍ። ስለሰማህን እናመሰግንሃለን። ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ረድቶን ያግዞን በእንደዚህ አይነት ሁኔታ እስከ መጨረሻ ድረስ እንድንጸልይ የፈቀደን የሰራዊት ጌታ እግዚአብሔር ይባረክ ይመስገን። ቀጥታ ፕሮግራማችን ጨርሰናል። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ደህና ቆዩ።